በ South ኢንዱስትሪ ውስጥ የተለያዩ ፊልሞች እንደሚወጡ የታወቀ ነው። ከነዛ መሀልም ብዙዎቹ ወይም እንደምንጠብቃቸው አይሆኑም። የተለያየ ነገራቸው እጅግ በጣም ከመጋነኑ የተነሳ ስማቸው ከመደነቅ ይልቅ እንዲጠፋ የሚያደርጉ ፊልሞች እንዳሉ እሙን ነው። ግን በዛው ልክ ደግሞ እጅግ በጣም ለየት ያለና content ኣቸው ለተመልካቹ አዲስ የሆነ ወይም ደግሞ ጭራሽ በህንድ ሲኒማ ላይ አይተናቸው የማናቃቸውን አስደናቂ content ኦችን ይዞ በመምጣትም በአሁኑ ሰዓት ላይ እየመሩ ያሉት ሳውዞች ናቸው። ለየት ያለ ይዘትም ይዘው እንደሚመጡ ቀደም ብሎ ከተነገረላቸው ፊልሞች መሀል በጣም ብዙ ነው ያሉት። ከነዛ መሀል ላይ እንግዲህ ዴቭራ የተሰኘው ፊልም አንዱ ነው። ስለዚህ ይህ ዴቭራ የተሰኘ ፊልምም trailer ኡ ለእይታ በቅቷል። ለዛውም በሂንዲ version ትላንትና ነው የተለቀቀውና ትላንትና አይቼው እጅግ በጣም አፌን ከፍቼ ያየሁት ድንቅ trailer ሆኖብኛል። የፊልሙ ተዋናዮች እንግዲህ ጁኒየር ኤንቲአር double role ወይም double face ሆኖ እንደሚሰራ እዚሁ ላይ አሳይቶናል። ሰይፍ አሊ ካንና ጃንቪ ካፑርም በፊልሙ ላይ አብረው ይተውናሉ። ስለዚህ እንግዲህ በአጠቃላይ ምን ይመስላል የሚለው እናያለን። ሰላም ጤና ይስጥልኝ ቤተሰቦች፣ እኔ አቅራቢያችሁ ቃሲም ነኝ። የዴቭራ trailer ን review ለመስራት እየሞከርኩ ነው። እርግጠኛ ነኝ እንደምትወዱት። እስቲ በአጠቃላዩ trailer ኡ ምን ይነግረናል የሚለውን በዚህ ቪዲዮ ለማየት እንሞክራለን። ሙሉ ቪዲዮ ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ቪዲዮ like አድርጋችሁ ጀምሩ። ለጓደኞቻችሁም share አድርጉ። ወደ ፕሮግራሙ እንግባ። የተለቀቀው trailer እርዝመቱ 2 ደቂቃ አካባቢ ነው፣ ከ39 ምናምን። በዚችው አጠር ባለች trailer ም በደንብ ያወቅነው ወይም ደግሞ ያየነው የፊልሙ ታሪክ በአጠቃላይ የሚያጠነጥነው የሆነች ወደብ አካባቢ ወይም ለባህር ዳርቻ ያለበት አካባቢ ነው። ብቻ በፊልሙ ላይም ደመቅ ያለ action አለ። የኋላ ታሪክም በዛ ያለ ታሪክ እንዳለ ያስታውቃል። እንዲሁም የሆነ የበቀል ስሜትም ይታያል። ከዛ ሌላ ደግሞ የአባትና ልጅ double role እናያለን ወይም double face ሆኖ እናያለን። የልጅየውንም የፍቅር ታሪክም ደመቅ አድርገው ያሳዩናል። በዚሁ ላይ ግን ይሄ አባትና ልጅ ተመሳሳይ ሆኖ የፍቅር ታሪኩ፣ በቀሉ ምናምን ነገር ኢንዱስትሪ ውስጥ ወይም ደግሞ በህንድ ፊልም ሲኒማ ላይ አዲስ ነገር አይደለም። ፊልሙን ለየት ሊያደርግ ይችላል ተብሎ በጣም የሚጠበቀው story line ኑ ነው ወይም ደግሞ ታሪኩ የሚፈስበት፣ የሚሄድበት፣ የሚነገርበት መንገድ እጅግ በጣም ለየት ይላል ተብሎ ይጠበቃል። ከዛ ሌላ ግን በዚሁ trailer በደንብ ያሳዩን ደግሞ ለአንድ ፊልም backbone ኑ ወይም የጀርባ አጥንት ይሆናል የተባለው presentation ነው። ማንኛውም ፊልም presentation ኑ ለየት ካላለ ወይም ካላማረ፣ ሁልጊዜ የፈለገ ታሪኩ ቆንጆ ቢሆን presentation ኑ ወይም ደግሞ ታሪኩ የሚቀርብበት መንገድ ተመልካቹን በጣም engage ማድረግ ወይም መሳብ መቻል አለበት። እዚህ ላይ ያ ጥረት በጣም ይታያል። በጣም የሚያምር presentation አይተናል። በዛውም trailer ኡ ላይ በደንብ ግልጽ ያደረጉት mass masala ድምቅ ያለ ፊልም እንደሚሆን በደንብ አረጋግጦልናል። ያው ሲጠበቅም የነበረው እንደዛ ነው። በእርግጥ ከጁኒየር ኤንቲአር ልንጠብቅ የምንችለው ድምቅ ያለ ፊልም አይደለ። ከዛ ሌላ trailer ኡ ላይም አሁን በደንብ ያሳዩን ወይም ያላሳዩን የደበቁን ነገር አለ። ምክንያቱም ያ ደግሞ ጥሩ ነገር ነው ለፊልሙ ወይም ፊልሙን ለማየት የበለጠ እንድንጠብቅ ወይም የሚኖረን excitement እንዲጨምር ያደርገዋል። ከዛ ሌላ trailer ኡ ላይ በጣም አስደንጋጭ ነገር አሳይተውናል። ማለት የሚያምር ነገር፣ unique የሆነ ለየት ያለ ነገር አይተናል። ያው የሻርኩን እየጋለበ የሚወጣበት ከባህር ውስጥ ብቻ እኔ እንጃ የሆነ ለየት ያለ ነገር አለው። ይህንን scene ባየው ሰዓት ላይ ያልኩት በቃ እርግጠኛ እናንተም እርግጠኛ የምታግዙት ወይም የምትደግፉት ነገር ነው። እስካሁን ድረስ በህንድ ፊልም ሲኒማ ላይ በማንኛውም ኢንዱስትሪ እንደዚህ አይነት scene አላየንም። እንደገና ውቅያኖስ መሀል ላይ ደግሞ አንድ በእሳት የሚቃጠል ጀልባ ላይ አንድ ማንነቱ የማይታወቅ ሰው በሚስጥር የሆነ የጋለ ብረቶችን ይዞ ቆሞ የሚታይበት angle wow ብቻ የሆነ አፍ ያስከፍታል trailer ኡ ራሱ። ምናልባት እሱ ደግሞ ያው የድሮ ወይም ደግሞ ቆየት ያለ ታሪክ ላይ የነበረ ዴቭራ ተመልሶ መጥቶ ይሆናል። እንደዚ አይነት ነገርም ይመስለኛል። የራሴ ግምት ነው ነገር። ከዛ ሌላ ትንሽ ለየት የሚያደርገው የሆነ blue color tone በጣም ተጠቅመዋል። ይሄ ነገር ትንሽ natural ያስመስሏል። ማለት ከቦታው አኳያ ልክ በቃ naturally normal ያለ ነገር ይመስላል። Action ኑም አንዳንድ ቦታው ላይ ትንሽ ደከም ያለ ነገር አሳይተዋል። ምናልባት ደግሞ ወደ በኋላ ሊስተካከል ይችላል የሚል ግምት አለኝ። ከዛ ሌላ ያው በጭካኔ መግደል እንግዲህ አሁን ፋሽን እየሆነ ነው። እሱንም ለማሳየት ሞክረዋል። በእርግጥ ይህንን ፊልሙን ለመስራት በጣም ረጅም ጊዜ ወስዶባቸዋል። ስለዚህ አንዳንድ ነገሩን trailer ኡን ሲያወጡ ያው በችኮላ ያወጡት ይመስላል። ትንሽ የሚቀሩ አንዳንድ ነገሮች አሉ። እሱ ነገር ፊልሙ ላይ ተስተካክሎ እንደሚወጣ እርግጠኛ ነኝ። ከዛ ሌላ የሰይፍ አሊ ካን role ትንሽ ከተነገረን አኳያ ትንሽ ለየት ብሏል። ምናልባት ሁለት ጊዜ ነው ወይም የተለያየ ነው መሰለኝ። ከ villain ይልቅ እንዲያውም የሆነ guard ነገር ነው የሚመስለው። ምናልባትም ያው ጓደኝነትን በመጀመሪያ ይወጣል፣ ከዛ በኋላ ደግሞ የሆነ ብቻ ከጀርባ መልሶ የሚወጋው የሚያታለው አይነት ነገርም ያለ ይመስላል። ማለትም ከወጣቱ ዴቭራ ጋር ተባብሮ እንደዚ አይነት ነገር ያደርጋል የሚል feeling ተፈጥሮብኛል ወይም ባየሁት ገምቻለሁ። ፊልሙ እንግዲህ ያው coastal area ላይ ወይም ደግሞ ጠረፍ አካባቢ፣ ወደብ አካባቢ ላይ ነው ያለው ወይም ታሪኩ የሚያጠነጥነው። ስለዚህ ታሪኩም ደግሞ ወደኋላ መለስ ብሎ አንድ period ፊልም እንደሚሆን ያሳያል። ስለዚህ ምንም ነገር ቢሆን ትክክለኛ ቦታ ላይ ስላልሆነ ምንም አይነት ስህተት ይገኝበታል ወይ ደግሞ እንደዚህ ነው የሚል ነገር ያስነሳል አልልም። ዋና ታሪኩ ምን ይመስላል የሚለው ግን የበለጠ ፊልሙን ሊያሳምረው ይችላል። ምክንያቱም እስካሁን ድረስ ባለው presentation ኑ እጅግ በጣም ግሩም ነው። የ South ፊልም እንደመሆኑ ያው ተመልካቹም ብዙ ነገር ይጠብቃል። ግን trailer ኡ ላይ ባየነው ያን ያህል wow የሚያስብሉ ብዙ scene ኦችን ቀንሰውብናል። ምናልባት ፊልሙ ላይ በደንብ ይኖራል ማለት ነው። ከዛ ሌላ የበለጠ trailer ኡን ያሳመረው ያው የአኒሩድ ሙዚቃ ነው። አኒሩድ አሪፍ አድርጎ ነው የሰራው ወይም BGM ኡ በጣም ያምራል። አንዳንዶቹ ያው review የሚሰሩ ሰዎች እንደሚሉት ከሆነ ከጄለር ጋር ከ Beast ጋርና ከሊዮ ጋር ተመሳሳይ የሆነ BGM ነው ብለዋል። እኔ ግን አልመሰለኝም። በራሱ ለየት ያለና ከሚታየው ነገር ጋር እኩል የሚሄድ አሪፍ BGM ተጠቅመዋል ባይ ነኝ። እንግዲህ በተረፈ ፊልሙ ሲወጣ ምን ይመስላል፣ ከህዝቡ የሚሰጠውስ review እንዴት ይሆናል የሚለው ደግሞ በጣም የምንጠብቀው ነው። በጀቱ እንግዲህ እስካሁን ድረስ በተነገረው ስናየው ወደ 300 crore አካባቢ እንደሆነ ተናግረዋል። ይሄ ለክፍል አንዱ ብቻ ማለት ነው። ግን የሚገርመው ነገር ይሄ የዚህ የፊልሙን right ገና ካሁኑ OTT platform ላይ Netflix 155 crore ወይም ደግሞ 19 ሚሊዮን ዶላር right ኡን ገዝቷል። እንደገና በ South ደግሞ አካባቢ ላይ distribution right ኡን ወይም ደግሞ በሲኒማ የማሳየት የ distributor right ኡን 110 crore ገዝተዋል። ያም ማለት ወደ 13 ሚሊዮን ዶላር አካባቢ ማለት ነው። እንደገና በሂንዲ ደግሞ distribution right ኡን ወደ 7.2 ሚሊዮን ዶላር ወይም ደግሞ 60 crore አካባቢ ተሽጧል ማለት ነው። ስለዚህ በአጠቃላይ ፊልሙ ገና ከመውጣቱ በፊት 325 crore ገቢ አድርጓል ወይም ደግሞ በጀቱን መልሷል ማለት ነው። ስለዚህ አሁን ለሲኒማ እይታ በሚበቃ ሰዓት ላይ ትርፋቸውን ብቻ ነው የሚቆጥሩት ማለት ነው። ፊልሙ ታሪኩ አሪፍ ከሆነና በህዝቡ መሀል አሪፍ ተወዳጅነትን ካገኘ ደግሞ በአጭር ቀናት ውስጥ ወይም ደግሞ በትንሽ ቀን ርቀት ፊልሙ blockbuster መሆኑን ሊያረጋግጥ ይችላል ተብሎ የሚገመት ፊልም ነው። በነገራችን ላይ እኔም በዚህ ዓመት በጣም ከምጠብቃቸው ፊልሞች መሀል ዴቭራ አንዱ ነው። ምናልባት ለዛም ይሆናል በጣም ተመችቶኝ አበዛውባችሁ መሰለኝ። እናንተስ አያችሁት? እንዴት አገኛችሁት? እኔ እጅግ በጣም ተገርሜና ተደንቄ ነው ያየሁትኝ። Wow ያልኩበት ፊልም ነው። ፊልሙን ለማየትም ያለኝ excitement እንዲጨምር እያደረጉኝ ነው ያሉት። በነገራችን ላይ trailer cut ኣቸው የማይገኝ ነው ማለት ታሪኩን ሙሉ ለሙሉ ለመገመት ጭራሽ እንዳናቀው አደረጉን እኮ። መገመት ራሱ አንድ ሌላ የቤት ስራ እየሆነብን ነው። ለማንኛውም ይሄን ይመስላል እንግዲህ የዴቭራ trailer ኡ በጣም ያምራል። ካያችሁት ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮ like አድርጉ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ከዛ በተጨማሪ ለቤቱ አዲስ ሆናችሁ subscribe አድርጉ። ልክ እንደዚህ የተለያዩ አዳዲስ የሚወጡ ፊልሞችን trailer ኣቸውን፣ teaser ኣቸውን review ሰራለሁ። ፊልሞቹም ለእይታ በበቁ ሰዓት ደግሞ ያለውን ስለ ፊልሙ እየተባለ ያለውን public reaction ወይም ደግሞ review ልክ እንደዚህ ይዤላችሁ እመጣለሁ። ባናየውም ያው screen copy ሲወጣ እናየዋለን መሰለኝ። የዴቭራ እንኳን የሚታይ ነው። ከዛ ሌላ box office ኡንም ያለበትን ደረጃ እያሳወቅኩኝ እሄዳለሁ። እንደዚህ አይነት ስራዎችን በደንብ አበረታቱኝ። Like አድርጉ፣ comment አድርጉ፣ share አድርጉ። በደንብ ቻናሉን ለማሳደግ የእናንተ እገዛ ወሳኝ ስለሆነ እናንተ አበረታቱኝ። እኔም ቪዲዮውን ለቀቅ ለቀቅ አደርጋለሁኝ። አዲስ ዓመት እንደመሆኑ ገና በመጀመሪያ ቀን እርግጠኛ ነኝ ቪዲዮ በዛ በዛ እያረኩባችሁ ነው ያለሁትኝ። እንደሚመቻችሁም እርግጠኛ ነኝ። አመሰግናለሁ። ለማንኛውም አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።